ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። እንደተለመደው በርከት ያሉ መረጃዎችን እንነግራችኋለን። የአብይ አህመድ መንግስት ፋኖን ትጥቅ የማስፈታት ስራውን አንድ ብሎ ጀምሯል። በዝርዝር የምንነግራችሁ ጉዳዮች አሉ። ከወጣቶች በተሰሙ ጉዳዮች የመሳሪያ ፈቃድ የላችሁም በሚል ሰበብ መሳሪያቸው በመንግስት ታጣቂዎች እየተነጠቁ ይገኛል ተብሏል። በአማራ ክልል በዝርዝር ትሰሙታላችሁ። ከፋኖ ጋር በተያያዘ ፋኖን ለማጥፋትና ለማዳከም ከሚሰራ አካል ሽልማት አልቀበልም፣ ዝግጅቱ ላይም አልገኝም ብሏል የወሎ ፋኖ ጀግናው ምስጋን። በዝርዝር የምትሰሙት ጉዳያችን ነው። በወቅታዊ የጸጥታ ጉዳዮችን በተመለከተ በጎንደር ከተማ ሲካሄድ የነበረው ምክክር ባለ 5 ነጥብ የአቋም መግለጫ በማውጣት ተጠናቋል። በምክክሩ ላይ የተለያዩ ጉዳዮች ተነስቷል። ከሰሞኑ ስለተከሰቱት ግጭቶችም ውይይት ተደርጓል። እንነግራችኋለን። በኦሮሚያ ክልል በእስር ላይ የነበሩት የኢትዮጵያ ምርት ገበያ ሰራተኞች ከእስር ተለቀዋል። መረጃዎቻችን በየዕለቱ እንዲደርሷችሁ subscribe ያድርጉ። ሀሳቦቻችሁንም አካፍሉን። እናመሰግናለን። አሁን ወደ መረጃዎቹ እናልፋለን። ሰበር ዜና። የአብይ አህመድ መንግስት ፋኖን ትጥቅ የማስፈታት ስራውን ጀምሯል። አጎብዳጅ ምስራቅ ጎጃም ዞን አስተዳደር የሞጣ አካባቢ ፋኖች በልዩ ኃይል፣ ፖሊስ እንዲሁም ሚሊሻ አማካኝነት ትጥቃቸውን እንዲፈቱ እየተደረገ ነው። ከአካባቢው ወጣቶች የተገኘው መረጃ እንደሚያሳየው እስካሁን ከ10 ያላነሱ የፋኖ አባላት የመሳሪያ ፈቃድ የላችሁም በሚል ሰበብ በተናጠል መሳሪያቸውን በመንግስት የታጠቁ አካላት እየተነጠቁ ነው። ሰሞኑን ጀነራል አበባው ታደሰ፣ ተመስገን ጥሩነህና አብይ አህመድ በባህር ዳር በመከሩት ሴራ መሰረት የአማራ ህዝባዊ ኃይልን በመከፋፈል ትጥቅ የማስፈታትና ትጥቅ ለመፍታት ፈቃደኛ ባልሆኑ ፋኖዎች ላይ ደግሞ እርምጃ የመውሰድ ስርዓት ጀምረውታል። በምስራቅ ጎጃም ዞን ሁለት እጁ እነብሴ ወረዳ ሞጣ ከተማ ዙሪያ የፋኖን ትጥቅ የማስፈታት ስራ በሁሉም የአማራ ክልል አካባቢዎች ስለሚቀጥል ሁሉም ፋኖና የፋኖ ደጋፊ ይህንን አፍራሽ የመንግስት እንቅስቃሴ እንዲቃወምና በተጠንቀቅ እንዲጠብቅ መልእክትን አስተላልፏል። በማህበራዊ ትስስር ገጽም በተላለፈ መልእክት መላው ትጥቅ ያላችሁ የፋኖ አባላት በተናጥልና በግል ጥቃት እንዳይደርስባችሁ በተደራጀና በተናበበ መልኩ ራሳችሁን እንድትከላከሉና ንብረታችሁን ከዘራፊ ወንበዴ እንድትጠብቁ ጥሪያችንን እናስተላልፋለን የሚሉ በርከት ያሉ መልእክቶችንም ተመልክተናል። ፋኖን ለማጥፋት እንዲሁም ለማዳከም ከሚሰራ አካል ሽልማት አልቀበልም፣ ዝግጅቱ ላይም አልገኝም ብሏል የወሎ ፋኖ ጀግናው ምስጋን። አብይ አህመድ ፋኖን በመከፋፈል ለመምታት ያቀደው ሴራ መክሸፍ አለበትም ብሏል። ለለውጥ ዝግጁ የሆኑ፣ ከመንግስት ጋር አብረው ለመስራት ፍላጎት ያላቸው እንዲሁም ለዘብተኛ ፋኖች በሚል አብይ አህመድ ወደ ጉያው ለማስጠጋት እየተጠጋጋ ይገኛል ይላል መረጃው። ፋኖን መከፋፈል የፈለገበት ዋነኛ ምክንያት ፋኖ አንድ ሲሆን ጠንካራና ተገዳዳሪ ኃይል ስለሚፈጥር በመከፋፈልና ከተቻለም በሴራ እርስ በርስ በማናከስ ኃይሉ በቀላሉ እንዲዳከምና መንግስት በፈለገው ልክ ለመጋለብ እንዲመቸው ለማድረግ ነው። እነ ለማ መገርሳን፣ ገዱ አንዳርጋቸውና በርካታ ወዳጆቼ ያላቸውን አጋሮቹን ገፍትሮ የጣለው አብይ አህመድ ከመንግስት ጋር አብረው ለመስራት ፍላጎት ያላቸው ፋኖች እውቅና እንሰጣለን በሚል መደለያ የተለያዩ የሽልማት መርሃ ግብሮችም በክልሉ ተዘጋጅተዋል። እንደ ሶስቱ በሬዎች ታሪክ ስምና ታርጋ እያወጣ ከፋፍሎ በሂደት በማመናመን ከማጥፋት በፊት መላው የአማራ ፋኖ ማለትም የጎንደር፣ የሸዋ፣ የጎጃምና የወሎ ፋኖች በጋራ ለአንድ ዓላማ መቆም እንጂ አንደኛውን ክንፍ አሳልፎ የመስጠትና የማስመታት ሴራ ውስጥ መግባት የለባቸውም ተብሏል። ይህ የሚሆን ከሆነ ነገ ገፈቱ ለሁላችንም መድረሱ አይቀርም ብሏል። የአማራን ሕዝብ ያታግላል፣ የሕዝቡን ጥያቄ መላሽ ፓርቲ ይሆናል ተብሎ እምነት የተጣለበት አብንን አብይ አህመድ ወደ መሃል ስቦ እንዳመከነ ሁሉ ፋኖንም በሴራ ለማምከን ስራውን አሃዱ ብሎ ጀምሯል። ሁሉም ፋኖ ያለመለየት በጋራ ሊቆም ይገባልም ተብሏል። የወሎ ፋኖ ጀግናው ምስጋንም ፋኖን ለማጥቃትና ለማጥፋት ለማዳከም ከሚሰራ አካል ሽልማት አልቀበልም፣ በዝግጅቱ ላይም አልገኝም ብሏል።
አማራ ክልል ጎንደር ገብተናል። በጎንደር ከሰሞኑ ከተከሰተው ወቅታዊ ግጭት ጋር በተያያዘ መፍትሄዎችን ለማስቀመጥ ውይይት ተደርጓል። በምክክሩም ላይ ባለ 5 ነጥብ የአቋም መግለጫ በማውጣት ጉባኤው ተጠናቋል። በምክክሩ የቀረበው የአቋም መግለጫ እንደሚመለከተው ይቀርባል። አንደኛ፣ የክርስትናና የእስልምና እምነቶች ለዘመናት የገነቡት የእምነት እኩልነትና የአብሮነት እሴት ጠብቆ ለመዝለቅ ቃል እንገባለን ብለዋል። ሁለተኛ፣ የክርስትናና የእስልምና እምነት ተከታዮች ሽፋን በማድረግ የተፈጸመውን የወንጀል ድርጊት እናወግዛለን። ሶስተኛ፣ ድርጊቱ ለተጎዱ ወገኖች መጽናናትን እንመኛለን። ድርጊቱ በድጋሚ እንዳይከሰት ህብረተሰቡን በማስተባበር ለመስራት ቃል እንገባለን። አራተኛ፣ በተፈጸመው የጸጥታ ችግር የወደሙ ንብረቶችን በርብርብ ለመገንባት ቃል እንገባለን። አምስተኛ፣ በቀጥታም ሆነ በተዘዋዋሪ መንገድ እጃቸው ያለባቸው ጥፋተኞች በሕግ እንዲጠየቁ በጋራ ለመስራት ቃል እንገባለን ብለዋል። በውይይቱ የኢትዮጵያ የሃይማኖት ተቋማት ጉባኤ አመራሮች፣ የክልል የሃይማኖት ተቋማት መሪዎች፣ ከጎንደር ከተማ ከክርስትናና እስልምና ሃይማኖት አባቶች ተወካዮች እንዲሁም የሰላምና ልማት ሸንጎ የኮሚቴ አባላት፣ የበጎ አድራጎት ተሳታፊ ወገኖችም እንዲሁ ጥሪ የተደረገላቸው እንግዶችም ተሳትፈውበታል። ኦሮሚያ ክልል ደርሰናል። በኦሮሚያ ክልል በእስር ላይ የነበሩት የኢትዮጵያ ምርት ገበያ ሰራተኞች ተለቀዋል። ሰራተኞቹ ከእስር ቢለቀቁም መጋዘኖቹ አሁንም እንደታሸጉ ናቸው ተብሏል። የኢትዮጵያ ምርት ገበያ በኦሮሚያ ክልል ያሉት 7 ቅርንጫፎቹ ከሚያዝያ 20 ቀን 2014 ዓ.ም ጀምሮ መዘጋታቸውንና ሰራተኞቹም መታሰራቸውን መግለጹ ይታወሳል። የምርት ገበያው ኮርፖሬት ኮሚኒኬሽን ስራ አስኪያጅ አቶ ነጻነት ተስፋዬ እንደተናገሩት ከአንድ ሳምንት በፊት በጊምቢ፣ አዳማ፣ ጅማ፣ በደሌ፣ ቡሌ ሆራ፣ ነቀምት እንዲሁም መቱ ያሉ የምርት ገበያ ማዕከሎች ከሚያዝያ 20 ቀን 2014 ዓ.ም ጀምሮ በክልሉ ፖሊስ መታሸጋቸውን ገልጸው ነበር። እንዲሁም የክልሉ ፖሊስ የምርት ገበያው መጋዘኖች ይሰሩ የነበሩት 58 አመራሮችና ሰራተኞች በእስር ላይ ናቸው ማለታቸው ይታወሳል። እነዚህ የምርት ገበያ ሰራተኞች ካሳለፍነው ቅዳሜ ማለትም ሚያዝያ 9 2014 ዓ.ም ጀምሮ ከእስር መለቀቃቸውም ተሰምቷል። ይሁንና በኦሮሚያ ክልል ያሉና በክልሉ ፖሊስ ታሽገው የነበሩ መጋዘኖች አለመከፈታቸውን ስራ አስኪያጁ ጠቅሰዋል። የኦሮሚያ ክልል ፖሊስ እስካሁን ድረስ የምርት ገበያውን መጋዘኖች እንዳሸገና ሰራተኞቹንም ለምን እንዳሰራቸው እንዳላሳወቃቸው አቶ ነጻነት ገልጸዋል። ከ14 ዓመታት በፊት የተመሰረተው የኢትዮጵያ ምርት ገበያ በአገር አቀፍ ደረጃ 25 የግብርና ምርቶችን ናሙናን መቀበያና ምርት መቀበያዎች ማዕከሎች ያሉት ሲሆን ከነዚህ ውስጥ 7ቱ በኦሮሚያ ክልል ይገኛሉ። የምርት ገበያው መጋዘኖች መታሸጋቸውና ከስራ ውጪ መሆን አምራች አርሶ አደሮች፣ ምርት ላኪዎች ምርቶቻቸውን ለተቋሙ አቅርበው ወደ ውጪ እንዳይላክ በማድረጉ አገሪቱ ገቢ እንድታጣ እያደረገ እንደሆነም ተነግሯል። ከዚህ በተጨማሪም በጭምጭምታ ደረጃ የኦሮሚያ ክልል የራሱን የምርት ገበያ ለማቋቋም እየሰራ እንደሆነም ተሰምቷል። ክቡራት የቃራሚ ሚዲያ ቤተሰቦች ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ የመረጃ ሰዓታችን እስከምንገናኝ ጤና ይስጥልን።